ክቡራንና ክቡራት፣ በቅድሚያ የአክብሮት ሰላምታችንን እናቀርባለን። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን እየተዘጋጀ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ሳህሉ አድማሱ ነኝ። አብራችሁ እንድትቆዩ በአክብሮት እንጋብዛለን። በአዲስ አበባ ሀገረ ስብከት በዳግማዊት ደብረ ሊባኖስ ደብረ አሚን አቡነ ተክለ ሃይማኖት ቤተ ክርስቲያን ለአምስት ተከታታይ ቀናት ሲሰጥ የቆየው የካህናት አቅም ማጎልበቻ ስልጠና ተጠናቀቀ። ሰላም አምባዬ ዝርዝር አላት።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዳግሚት ደብረ ሊባኖስ ደብረ አሚን አቡነ ተክለ ሃይማኖት ቤተ ክርስቲያን ሰበካ ጉባኤ ጽሕፈት ቤት ከደብሩ ስብከተ ወንጌል ክፍል ጋር በመተባበር ከሰኔ 28 ቀን እስከ ሐምሌ 2 ቀን 2013 ዓ.ም ከ180 በላይ ለሚደርሱ የደብሩ ካህናት፣ ዲያቆናት፣ ድጋፍ ሰጪ ሰራተኞችና የሰንበት ትምህርት ቤት አመራሮች በተገኙበት ለ5 ቀናት በተለያዩ ርዕሰ ጉዳዮች ሲሰጥ የቆየው የአቅም ማጎልበቻ ስልጠና ተጠናቀቀ። የዳግሚት ደብረ ሊባኖስ አቡነ ተክለ ሃይማኖት ቤተ ክርስቲያን አስተዳዳሪ የሆኑት መልአከ አሚን ቆሞስ አባ ኃይለ ማርያም በፍቃዱ ስልጠናው የተዘጋጀበትን ዓላማ ሲገልጹ ቤተ ክርስቲያኒቱ ወደኋላ የሚጎትቱ ተጽዕኖዎች በተለያዩ ሁኔታዎች መፈጠራቸውን ጠቅሰው ግንዛቤ ወስደን ወደፊት መትጋት እንደሚያስፈልግም ገልጸዋል።
ስልጠና ያው ብዙ ጊዜ መሰረታዊ እውቀት ያስገነዝባል ተብሎ የሚታመን ሳይሆን በሰዎች ውስጥ ያለውን እውቀት እንዴት መጠቀም እንዳለባቸው የሚያሳይ እና የሚያስረዳ ስለሆነ፣ በተለይ አሁን ባለንበት ሁኔታ ቤተክርስቲያኒቱ ላይ ያሉት የተለያዩ ነገሮችን በስፋት ለማስገንዘብና ግንዛቤው እንዲኖራቸው ለማስቻል የተደረገ ስልጠና ነው። በስልጠናው ወቅት የተሰጡ በጠቅላላው የሚያተኩሩት ቤተክርስቲያኒቱ አሁን ያለችበት ሁኔታና ዓለማችን ደግሞ በየጊዜው የተለያዩ አዳዲስ አስተሳሰቦችን፣ አዳዲስ አመለካከቶችን ስለምታመጣ ይህንን አስተሳሰብ ማወቅ ካልተቻለ ቤተክርስቲያኒቱ ደግሞ እሷን የሚጎትትና በእሷ ላይ ብዙ ነገሮችን የሚያነጻጽሩ ነገሮች እየተከሰቱ ስለሆነ ይሄ ደግሞ የበለጠ እንድንተጋ፣ የበለጠ ቤተክርስቲያኒቱን በተለያየ ጊዜያት አዳዲስ ሀሳቦች፣ አዳዲስ ነገሮች እየመጡ ቤተክርስቲያንን ወደ ኋላ የሚጎትቱ፣ ቤተክርስቲያኒቱን የሚያነቃንቁ ነገሮች በየጊዜው ይከሰታሉ። በተለይ የክርስቲያኖች በየቦታው መሰደድ፣ ቤተክርስቲያኒቱን እንዳያገለግሉ፣ ወደ ቤተክርስቲያን እንዳይመጡ የሚያደርጉ ብዙ ተጽዕኖዎች አሉ። እነዚህ ተጽዕኖዎች እንዴት ነው የሚመጡት የሚለውን ግንዛቤ ከወሰድን በዚህ ግንዛቤ መሰረትነት ቤተክርስቲያኒቱን እንድንጠብቅ፣ የበለጠ ከፊት ከፊት እየቀደምን እንድንመራ፣ እንዲመሩ ይህ ስልጠና ትልቅ ውጤት አለው ብዬ አምናለሁ።
በደብሩ በተዘጋጀው የአቅም ማጎልበቻ ስልጠና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚያገለግሉ ካህናት ያለባቸውን ክፍተቶቻቸውን የሚያሻሽልና አቅማቸውን የሚያጎለብት ስልጠናዎችን በመስጠት ቅድስት ቤተክርስቲያን የሰጠቻቸውን ኃላፊነትና የአገልግሎት ድርሻን በአግባቡ መወጣት እንዲችሉ ጠቀሜታ ይኖረዋል ብለዋል።
በዚህ ሳምንት በእያንዳንዱ ዕለት የራሱ የሆነ መነሻና የራሱ የሆነ መድረሻ የያዘ የትምህርት አይነት በመሆኑ አይተናል፣ ተመልክተናል። እንደ ኮርስ የማነቃቃት ስራ ስለሆነ ከጊዜው እጥረት አንጻር ሙሉ የሆነ ነገር አግኝተናል። ባንልም አመልካች ነገሮችን አግኝተናል። ክህነትም አንጻር ብዙ አባቶች በዚህ ውስጥ ከክርስቲያኑ ጋር የሚገናኙ ከመሆናቸው አኳያ ምእመናንና አባቶች እንዴት ይገናኛሉ የሚለውን ነገር ጥቅም አግኝተናል። አጠቃላይ እንደ ኢትዮጵያም የተሰጡ የትምህርት አይነቶች ስለሆኑ እንደ ኢትዮጵያም ደግሞ ምን አይነት አቋም ሊኖረን ይገባል? እኛ የቤተክርስቲያን ሰዎች ነን። ይቺ ቤተክርስቲያን ኢትዮጵያን ወክላም ብዙ ስራ የሰራችም ከመሆኑ አኳያ እስካሁን የነበረውንና ወደፊት ሊሆን የሚችለውንም ጭምር በንጽጽር መልክ እንድናይ ያሳየ ስልጠና ነበረ። በአጠቃላይ የተሰጡት የኮርስ አይነቶች አመልካች ናቸው፣ አነቃቂ ናቸው። ራሳችንን ቆም ብለን እንድናይ፣ እንድንመለከት፣ የነበረውን እውቀታችንን መልሰን እንድናይና በደንብ ያለውን ነገር አውጥተን ለክርስቲያኑ እንድናደርስ የሚያደርግ ስልጠና ስለነበር በዚህ መልክ እያንዳንዱ በተሰጠው ልክ እንዲያገለግልና ራሱን አውቆ ከክርስቲያኑ ጋር እንዲገናኝ አድርጓል ብዬ አምናለሁ ስልጠናው።
በመቀጠልም ለ5 ቀናት በቆየው ስልጠና ትምህርተ ኖሎት፣ የካህናት ሚና ከቤተ ክርስቲያን ፈተናዎች አንጻር፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና ቀጣይ ዘመን፣ ኦርቶዶክሳዊነት ሕይወቱና ክህለቱ የሚሉና ሌሎች በርከት ያሉ ወቅታዊ ርዕሰ ጉዳዮች ላይ ሰፊ ውይይት መከናወኑ እንዳስደሰታቸው ሰልጣኞቹ ጠቁመዋል።
በዚህ ስልጠና ላይ ትምህርተ ኖሎት፣ ነገረ ድህነት፣ ቤተ ክርስቲያን እየደረሰባት ያለው እንግልት፣ ወቅታዊ ሀገራዊ የቤተ ክርስቲያን ችግሮች ይህንን አካተን ኦርቶዶክሳዊነት ሕይወቱና ክህሎቱ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሀገር ያበረከተችው አስተዋጽኦ፣ ቤተ ክርስቲያን ለሀገር ሰላምና አንድነት ያበረከተችውን አስተዋጽኦ፣ ይሄ ግሎባላይዜሽን በቤተ ክርስቲያን ላይ የሚያደርሱት ጉዳቶች እንዲሁም ደግሞ በቅርብ ጊዜ የተሰሩ ዶክመንተሪ ፊልሞችን ሁሉ ባካተተ መልኩ መምህራኖቻችን በቦታው ተገኝተው ደስ በሚል ሁኔታ በመቀራረብ ካህናቱ፣ አስተዳዳሪው፣ ሊቃውንቱ፣ ጽዳት ሰራተኛ፣ ጥበቃ ሰራተኞቻችን በሙሉ ነው ስልጠናው የተከናወነውና የደብራችን ሰንበት ትምህርት ቤት ምክሐ ደናግል ወጣቶች፣ የአመራር አባላት በሙሉ ነው የተገኙትና ስልጠናው ደስ በሚል ሁኔታ ተከናውኖልናል። እግዚአብሔርንም እናመሰግናለን።
ወደፊትም ስብከተ ወንጌሉ፣ ሰንበት ትምህርት ቤቱ ከወቅቱ አስተዳደር ጋር በመናበብ በመጣጣም ማህበረ ካህናቱ ለዚህ ዝግጁ ስለሆነ ባራቀ ጊዜ ይህን የመሰለውን ኮርስ እንዲያካሂድልን በዚህ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ።
በአቅም ማጎልበቻ ስልጠና ማጠናቀቂያ መርሃ ግብር ላይ ቅድስት ቤተ ክርስቲያን በቅርብ ዓመታት እያጋጠማት ያለውን የውጭና የውስጥ ፈተናዎች በተለይም የኦርቶዶክስ ጠልነት ምንጭ ምን እንደሆነ በስፋት ተብራርቷል።
በደቡብ ወሎ ሀገረ ስብከት የደሴ ደብረ ቤቴል ቅድስት ሥላሴ ቤተ ክርስቲያን የምስረታ 100ኛ ዓመት በዓሉን ከሐምሌ 7 ቀን 2013 ዓ.ም ጀምሮ እንደሚያከብር ተገለጸ። መምህር ኃይሉ በላይ ተጨማሪ አለው።
እንደፈለጉ ተራምደው የማያልፉበት የዘመን ሸለቆ፣ እንዳሰቡት የማይደርሱበት የዕድሜ ዳገት፣ የደስታና የመከራ፣ የስኬትና የእንግልት፣ ክፉም ደጉም የታለፈበት ጊዜ ተቆጥሮ የደሴ ደብረ ቤቴል ቅድስት ሥላሴ ቤተክርስቲያን የ100ኛ ዓመት የምስረታ በዓሉን ለማክበር መዘጋጀቱ ሲታይ መኖር ደጉ የሚለው ትርጉም አግኝቶ እናየዋለን። የዛሬ 100 ዓመት ግርማዊ ንጉሠ ነገሥት ቀዳማዊ አፄ ኃይለ ሥላሴ የኢትዮጵያ ንጉሠ ነገሥት መንግስት አልጋ ወራሽ በነበሩበት ወቅት በ1913 ዓ.ም የተመሰረተው የደብረ ቤቴል ቅድስት ሥላሴ ቤተክርስቲያን ብዙ ውጣ ውረድና ጥሩ ጊዜያትን አሳልፎ እዚህ ደርሷል። የሰማዕቱ ብፁዕ ሊቀ ጳጳስ አቡነ ጴጥሮስ ኢትዮጵያዊ መንበረ ጵጵስና ከመሆን ጀምሮ አሁን እስካሉት ብፁዕ ሊቀ ጳጳስ አቡነ አትናቴዎስ ድረስ 8 ሊቃነ ጳጳሳት ቡራኬ የሰጡበት፣ ከነአለቃ ጽጌ ጀምሮ አሁን እስካሉት አባ ገብረ ጻድቅ ድረስ 12 አስተዳዳሪዎች ቅዱሱን መንጋ የጠበቁበት የደብረ ቤቴል ቅድስት ሥላሴ ቤተክርስቲያን የ100ኛ ዓመት የምስረታ በዓል ለማክበር መዘጋጀቱን ያስተዳደሩ እንዲህ ገልጧል።
ደብረ ቤቴል ቅድስት ሥላሴ 100ኛ ዓመት ያስቆጠረው ህንጻ ቤተ ክርስቲያን ከጊዜ ብዛት የተነሳ የተለያዩ ጉዳት የደረሰበት በመሆኑ አንደኛ ዶሙ በቆርቆሮ ነበር የነበረውና ያን የጥንት ይዘቱን ሳይለቅ ቅርስነቱን ሳይለቅ በዛው ቀድሞ በነበረበት በተሻለ መልኩ ዲዛይኑን ሳንቀይር ደረጃውን በጠበቀ ጥገና እየተደረገና አሁን ሐምሌ 7 ቀን ለምናከብረው የ100ኛ ዓመት ክብረ በዓል ጋራ እንዲደርስ በከፍተኛ ርብርብ ምዕመናን ጉልበታቸውን፣ እውቀታቸውን በተለይም በአሜሪካ ሀገር የሚገኙ የሰንበት ትምህርት ቤት ወጣቶች ቤተ አብርሃም ላይ የነበሩ በእነሱ ድጋፍ እየተሰራ ያለ ትልቅ ስራ አለ።
በዚህ ጊዜ ደርሶ በዓሉን ማክበር መታደል መሆኑን የሚገልጹት ቀደም ባለው ጊዜ የነበሩት አገልጋይ በአከባበሩም ሁሉም የተረባረበ እንደሆነም ጨምረው አብራርተዋል።
በደብር ደረጃ በምንድነው በሀገረ ስብከት ደረጃ በክልል ደረጃ በሀገር አቀፍ ደረጃ ሳይሆን በዓለም አቀፍ ደረጃ እየተከበረልኝ ኢንተርኔት ከፍታችሁ ብታዩ እዚህ የነበሩ ተማሪዎች በሙሉ አሁን ልከውት download አድርጋችሁ ብታዩት በሙሉ ስለ ደብረ ቤቴል ሥላሴ ይወራል። አሁን 100 ዓመት አከባበር በጣም ነው ደስ ያለኝ። ከዚህ በኋላ እኔ ብሞት አይቆጨኝም። ምክንያቱም ይሄንን አይቻለሁኝ። አሁን ለደብረ ቤቴል ሥላሴ 100ኛ ዓመት እናክብር ብሎ በሚጠይቅ ሰው እንኳን የሚያውቀውን የማያውቀው ምን ልስራ እያለው ነው አሁን ያለው።
ዛሬ ላይ በተሰጠው ጊዜያዊ ኃላፊነት ለአንድ ቀን እንኳን መታመን በጠፋበት ዘመን ለ100 ክፍለ ዘመን ውድ በሆኑ ቅርሶች ተከቦና ጠብቆ 100ኛ ዓመትን ማክበር እጅግ የሚያስደንቅ መሆኑን የሚጠቅሱት የደሴ ከተማ ባህልና ቱሪዝም ስፖርት መምሪያ የቅርስ ጥበቃና ቱሪዝም ልማት ቡድን መሪ የሆኑት አቶ ገዛኸኝ ተፈራ መምሪያው ታሪካዊ የሆነውን ቅርስ ደህንነቱ እንደተጠበቀ እንዲቀጥል የተከታተሉ መሆኑን ጨምረው የገለጹ ሲሆን፣ አያይዘውም የአሁኑ ትውልድ ታሪክን ጠብቆ ለቀጣይ ዘመን ሰርቻለሁ ብሎ የሚናገረው አሻራ እንዲኖረው እምነቱን ጠብቆ መሄድ ይኖርበታልም ብለዋል።
ለዚህ ሁላ መነሻችን ደግሞ እንደዚህ አይነት ተቋማቶች ናቸው። ለኛ የእምነት ቦታዎቻችን ኮሌጆቻችን ናቸው፣ ትምህርት ቤቶቻችን ናቸው። ስንማርባቸው ማንነታችንን እናገኛለን፣ ስንማርባቸው ማንነታችንን እናውቃለንና ከዚህ አኳያ የነገን ትውልድ ለመቅረጽ የዛሬው ትውልድ ይህን ቦታ ማየት፣ ይህን ቦታ መጠበቅ፣ ይህን ቦታ መንከባከብ እና ወደ ራሱ ተመልሶ ደግሞ ሰውነቱን እንዲያረጋግጥ ማድረግ መቻል አለበትና።
ከበዓሉ ጋር ተያይዞ በተለያዩ የውጭ ሀገራት የሚገኙ የአካባቢው ተወላጆች ምዕመናን በ100ኛ ዓመቱ የምስረታ በዓሉ ላይ የበኩላቸውን አስተዋጽኦ ማድረጋቸውን የሚገልጹት የካቴድራሉ የዕቅድ ልማት ክፍል ኃላፊ የሆኑት ዲያቆን ኢያሱ ከገንዘቡ በላይ በቦታ ያልተገደበው መንፈሳዊ አብሮነት የሚደንቅ ነው ብለዋል።
በዚህ አካባቢ ተወልደውና ያደጉ እንደዚሁ በደሴ ከተማ አድገው አሁን በተለያየ ዓለማት የሚገኙ የአካባቢው ተወላጆች እጅግ በጣም ደስ በሚልና በሚያስደስት ሁኔታ በቴሌግራም የራሳቸውን group ፈጥረው ገንዘብ በማሰባሰብ እስካሁን ባለን መረጃ ከ1.7 ሚሊዮን ብር በላይ በማሰባሰብ ለዚህ ቤተክርስቲያን እድሳትና 100ኛ ዓመት ልማት እገዛ እያደረጉልን ነውና በእውነት እነዚህን አለማንሳት ንፉግነት ነው፣ አለማመስገንም ማለትና እጅግ በጣም እናመሰግናለን።
የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ አትናቴዎስም በ100ኛ ዓመቱ የምስረታ በዓሉ ላይ የበኩላቸውን አስተዋጽኦ እያደረጉ ላሉ ምዕመናን አባታዊ መልእክት አስተላልፈዋል።
እላቸዋለሁ። በይዞታቸው ደግሞ ቀጥሉበት፣ ግፉበት እላቸዋለሁ። ትንሽ ሰጥቶ ብዙ መቀበል ብልህነት ነውና።
በመጨረሻም ኦርቶዶክሳውያን የደሴ ደብረ ቤቴል ቅድስት ሥላሴ ቤተክርስቲያን የ100ኛ ዓመት የምስረታ በዓሉን በቦታው ተገኝተው ከሐምሌ 7 እስከ 19 ድረስ እንዲያከብሩ የካቴድራሉ አስተዳዳሪ መምህር አባ ገብረ ጻድቅ መኮንን ጥሪ አስተላልፈዋል።
ከሐምሌ 7 2013 እስከ ሐምሌ 19 ድረስ ልዩ የ100ኛ ዓመት ክብረ በዓል ስላለ በውጭ ሀገር ያሉትም በዚህ ያሉትም መጥተው ይህንን የ100ኛ ዓመት 100 ዓመት ያስቆጠረ ካቴድራላቸውን ቤተክርስቲያናቸውን መጥተው እንዳከብሩ መንፈሳዊ አገልግሎት እንዲሰጡ አስፈላጊ የሆነውን ድጋፍ ሁሉ እንዳደርጉ በዛ አጋጣሚ ማሳሰብና ጥሪን መንፈሳዊ ጥሪን ማስተላለፍ እፈልጋለሁ።
ይመስገን እዚህ ደርሰን 100ኛ ዓመትን ማክበር ማለት ትልቅ ትልቅ መታደል ነው። ስራው እንዳያችሁት በጥሩ ሁኔታ ነው እየሄደ ያለው። ነገ ግን ማስተላለፍ የምፈልገው ለቀጣዩ ትውልድ እዚህ ደርሰው ሁለተኛ ዓመቱ 200 ዓመቱን ብለው እንዲያከብሩ እመኝላቸው።
የደብረ ቤቴል ቅድስት ሥላሴ ቤተክርስቲያን በ100 ዓመት ጉዞ ካበረከታቸው ተጠቃሽ ስራዎች መካከል አንዱ የሆነው ድንጋይ ላይ የጥበብ ንቅሳት የሚታይበት ልዩ ውበት ያለው የቅዱስ ገብርኤል ሕንፃ ቤተክርስቲያን ባለብዙ አሻራ ሆኖ ይመሰክራል።
የመጥምቀ መለኮት ቅዱስ ዮሐንስ የልደቱ መታሰቢያ በዓል በሰሜን ሸዋ ሀገረ ስብከት በሸንኮራ ወረዳ በመምህር ሀገር ደብረ መንክራት ሸንኮራ ቅዱስ ዮሐንስ ቤተ ክርስቲያን በታላቅ ድምቀት ተከበረ። መምህር አቤል አሰፋ ተጨማሪ አለው።
በሰሜን ሸዋ ሀገረ ስብከት በሸንኮራ ወረዳ በመምህር ሀገር የሚገኘው በ1620 ዓመተ ምህረት የተመሰረተው የደብረ መንክራት ሸንኮራ ቅዱስ ዮሐንስ ቤተ ክርስቲያን እንደ ብዙዎቹ የገጠር አብያተ ክርስቲያናት በገበሬው እገዛ የሚቀደስበት ደብር ነበር። ሆኖም እግዚአብሔር የኋላ ኋላ ስፍራውን ለብዙ ድውያን መፈወሻ እንዲሆን ስለመረጠው በ1950ዎቹ የመጀመሪያው የቅዱስ ዮሐንስ ጸበል በሸንኮራ ወንዝ አቅራቢያ ፈልቆ እንደ ኪንታሮትና ነቀርሳ፣ HIV ኤድስ ያሉ በሽታዎችን ይፈውስ ጀመር። ያ የዕለት መቀደሻ አጥቶ ይቸገር የነበረ ደብር ብዙ ጸበልተኞችና የመጥምቀ መለኮት ቅዱስ ዮሐንስን ገቢራተ ተአምራት በሰሙ ሰዎች መጨናነቅ ጀመረ። ዛሬ በ2007 ዓ.ም በሸንኮራ ወንዝ ፏፏቴ ጥግ በፈለቁ ሌሎች ተጨማሪ ጸበሎች ለሕክምና ያልተቻሉ ደዌዎች የሚፈወስበት የቅዱስ ዮሐንስ ቃል ኪዳን ያልተለየው ታላቅ ስፍራ ለመሆን በቅቷል።
የቅዱስ ዮሐንስ የልደቱ በዓል በሚከበርበት በዚህ ስፍራም በመቶ ሺዎች የሚቆጠሩ ምዕመናንና ምዕመናት ከተለያየ ስፍራ ተጓጉዘው በዚህ የበረከት ስፍራ በመገኘት በዓሉን ያከብራሉ። የዘንድሮውን በዓል ብፁዕ አቡነ ቀሌምንጦስ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያ የበላይ ኃላፊ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ተገኝተው ሕዝበ ክርስቲያኑን ባርከዋል። ሊቃውንትና የሰንበት ትምህርት ቤት ዘማሪያንም ያሬዳዊ ዝማሬ አቅርበዋል። በመቶ ሺዎች የተቆጠሩ ምዕመናን በተገኙበት በዓል የሸንኮራ ቅዱስ ዮሐንስ ቤተ ክርስቲያን አስተዳዳሪ መልአከ መንክራት መጋቢ ሐዲስ ቆሞስ አባ አብርሃም ዳኛቸው በደብሩ የተሰሩ ሰፋፊ የልማት ስራዎችን በመዘርዘር በስራው ለተሳተፉ ምዕመናን ምስጋና አቅርበዋል። በሪፖርታቸውም በቤተ ክርስቲያኑ ግቢ ከ12500 በላይ ቴራዞ ንጣፍ በማሰራት ለምዕመናን ምቹ እንዲሆን መደረጉን፣ 6000 ካሬ የቀድሞ ቤተክርስቲያን ግቢ የማስፋፋትና የአጥር ስራ መሰራቱን፣ 450 ሜትር በላይ የፍሳሽ ዲሽ መሰራቱን፣ 3 የመግቢያ በሮችና አዲስ መንበረ ጵጵስና የቤተልሔም እድሳት እንዲሁም 600 ካሬ ሜትር ላይ ያረፈ የጸበልተኞች ማረፊያ አዳራሽ፣ የመኪና ማቆሚያ እንዲሁም ለፈለገ ሕይወት ከተማ ትምህርት ቤት የትምህርት ቁሳቁስ ድጋፍ መደረጉን ገልጸዋል።
12,500 ያህል በዚህ ግቢ ውስጥ ይህንን የምታዩት ምንም እንኳን ዛሬ ዝናብ ቢዘንብባቸውም የቀድሞው ዝናብ ቢዘንብ አቧራና ጭቃ ነበር። ዝናቡ ቢዘንብ ሸክላ በመሆኑ የልዑሉ ሰውነት ታግሷናል ወይም ጠብቆናል። ይህንን ሸክላ ዙሪያውን አንጥፈነዋል ማለት ነው። ሌላው ቤተልሔሙንም ጭምር እድሳት አድርገንለታል። ውስጡም ሸክላ ተነጥፏል። ከዚህ ደግሞ መስከረም 2 እና ጥር 10 ቀን በዚህ ማርገጃ አለና በዛም 600 የሚያህል ካሬ ላይ ዙሪያውን ገንብተን ሸክላ ተነጥፏል። ይህንንም የምታዩት በኋላ በምስራቅ በኩል ብፁዓን ሊቃነ ጳጳሳት የሚያርፉበት የሀገረ ስብከታችን ሊቀ ጳጳስ ሰማያዊ ክህነት የሚሰጡበት ሁሉን ያካተተ ያሟላ መንበረ ጵጵስና ሰርተን ተመርቆ ብፁዕ አባታችን ክህነት እየሰጡበትና አገልግሎት እየሰጠ ይገኛል ማለት ነው።
መጋቢ ሐዲስ ነቃ ጥበብ አባቡ የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ በመወለዱ ብዙዎች ደስ ይላቸዋል በሚል ርዕስ በዕለቱ ትምህርተ ወንጌል ሰጥተዋል።
አይቻልም። ያለ እምነት እግዚአብሔር ማስደሰት አይቻልም። ያለ እምነት ምንም ነገር ማድረግ አይቻልም። ፍቅር፣ ሰላም፣ እምነት አንድ ጋር ሲኖሩ ነው አገልግሎታችን ዋጋ የሚኖረውና ከመጥምቀ ከካህኑ ዘካርያስና ከቅድስት ኤልሳቤጥ ከዚህ በዓል ጸሎትን፣ ጽናትን፣ እምነትን ገንዘብ አድርጋችሁ እንድትሄዱ ላሳስባችሁ እወዳለሁ።
ብፁዕ አቡነ ቀሌምንጦስ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያ የበላይ ኃላፊና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በበዓሉ ለተሰበሰቡ ሕዝበ ክርስቲያን ትምህርተ ወንጌልና ቃለ ምዕዳን ሰጥተው ቀድሰው በማቁረብ የበዓሉ ፍጻሜ ሆኗል።
ክፉን ነገር ማስወገድ ያስፈልጋል ወገኖቼ። መታረቅ ያስፈልገናል። ሰላም ያስፈልገናል። በሀገራችን አሁን ላለው ሁሉ ለምንሰማው ሁሉ እዚህ ያለው ጸሎት፣ እዚህ የሚጸለየው ጸሎት፣ እዚህ የሚፈሰው እንባ ያስወግዳል። የከረበውን የከበደውን ነገር ያቀላል ወገኖቼ። የምንሰማው የምናየው የሚያስጨንቀን ዕለት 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 ማታ አድረን ጠዋት ምን እንሰማ ይሆን እያልን የሚያስጨንቀን ነገር ሁሉ በእግዚአብሔር ይወገዳል፣ በእግዚአብሔር ይቀላል። ለአማኝ ሰው ሁሉ ይቻላል። ለሚያምን ሰው ሁሉ ይቻላል ወገኖቼ። እኛ አማኞች ነን። በእኛ ጸሎት በእንባችን ለሀገራችን ለአካባቢያችን ብናመለክት ወደ ፈጣሪያችን ይሄ የምናየው ሁሉ በነፋስ እንደሚበተን ደመና ይበተናል፣ ይወገዳል ወገኖቼ።
በዓሉ ያለምንም የጸጥታና የትራፊክ አደጋ ችግር በሰላም መጠናቀቁን በስፍራው የተቋቋመው ኮማንድ ፖስት ገልጿል።
ከ250 ዓመታት በፊት ለህትመት የበቃው የእንግሊዝኛ መጽሐፍ ቅዱስ ለባህልና ቱሪዝም ሚኒስቴር ተበረከተ። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የተገኘውን ዘገባ ባልደረባችን ዲያቆን መስፍን ገብረ ጻድቅ ያቀርበዋል።
የኪንግ ጄምስ ቅጂ በመባል በዓለም አቀፍ ደረጃ ከሚታወቀው የእንግሊዝኛ መጽሐፍ ቅዱስ ቅጂ ምንጮች አንዱ የሆነውና በአውሮፓውያን አቆጣጠር በ1769 የታተመው ይህ መጽሐፍ ቅዱስ ከአቶ ሳምሶን መኮንን ጣሰው ቤተሰብ ለባህልና ቱሪዝም ሚኒስቴር መስሪያ ቤት ተበርክተዋል። በርክክብ ስነ ስርዓቱም ላይ የባህልና ቱሪዝም ሚኒስቴር ዶክተር ሂሩት ካሳው፣ የባህል ዘርፍ ሚኒስቴር ዴኤታ ወይዘሮ ብዙነሽ መሰረትና የቅርስ ጥበቃ ባለስልጣን ዋና ዳይሬክተር ዶክተር ሙሉጌታ ተገኝተዋል።
የተባበሩት መንግስታት የጸጥታው ምክር ቤት የህዳሴው ግድብ ክርክር በአፍሪቃ ህብረት አደራዳሪነት እንዲቀጥል ውሳኔ አሳለፈ። ሄርሞን መለሰ ተጨማሪ አላት።
በግብጽ አሳሳቢነት የተሰባሰበው የጸጥታው ምክር ቤት በህዳሴ ግድብ ዙሪያ ማምሻውን መክሯል። በስብሰባውም ላይ የኢትዮጵያ፣ የሱዳንና የግብጽ ተወካዮች የሀገራቸውን አቋም የሚያንጸባርቅ ንግግርን አድርገዋል።
His Excellency Mr. Seleshi Bekele Awulachew, Minister of Water, Irrigation and Energy of Ethiopia. You have the floor.
ኢትዮጵያን ወክለው የተገኙት ዶክተር ኢንጂነር ስለሺ በቀለ ግድቡ የጋራ ተጠቃሚነትን መሰረት ባደረገ መልኩ የተገነባ መሆኑን በመግለጽ ኢትዮጵያ በራሷ ውሃ ተጠቃሚ ለመሆን የሚያግዳት ነገር ሊኖር እንደማይችል አጽንኦት ሰጥተው ገልጸዋል።
The GERD is a right dam built at the right place for the betterment of people in the broader region. Our unfortunate inability to utilize the Nile River so far is deeply embedded in the psychology of our people. Two famous Ethiopian proverbs underscore this point. Gowwaan bishaan keessa dhaabbatee dheebota or የአባይን ልጅ ውሃ ጠማው. Both roughly translates to the irony of the tribulations of a poor man who stood in the middle of a river and lamented about experiencing extreme thirst.
በስብሰባው ላይ ከተገኙት ሀገራት የአሜሪካ፣ ሩሲያ፣ አየርላንድ፣ እንግሊዝ፣ ሜክሲኮ፣ ህንድ፣ ቻይና እና ኬንያ ድርድሩ በአፍሪካ ህብረት እንዲቀጥል ድጋፍን ሰጥተዋል። በአንጻሩም ግብጽና ሱዳን ጉዳዩን የጸጥታ ስጋት ገጽታን በማላበስ ለጸጥታው ምክር ቤት አቤት ያሉ ቢሆኑም ምክር ቤቱ በአፍሪካ ህብረት መታየት አለበት ሲል ውሳኔ አስተላልፏል።
በመጨረሻም ዜና እረፍት። በመላ ዘመናቸው ቅድስት ቤተ ክርስቲያንን ሲያገለግሉ የኖሩት የቅኔውና የአቋቋሙ ምሁር ሊቀ መዘምራን ታደሰ መኮንን ከዚህ ዓለም በሞተ ሥጋ ተለዩ። መምህር መዝገቡ ጌታቸው ዝርዝር አለው።
ሊቀ መዘምራን ታደሰ መኮንን ከአባታቸው አቶ መኮንን ገብረ መስቀልና ከእናታቸው ወይዘሮ ሙላቱ ወልደ ኪዳን መጋቢት 27 ቀን 1927 ዓ.ም በቀድሞ አጠራሩ ወሎ ጠቅላይ ግዛት ወረኢሉ አውራጃ ጃማ ወረዳ ቦሮን ተክለ ሃይማኖት አካባቢ ተወለዱ። እድሜያቸው ለትምህርት ሲደርስ በአጥቢያቸው ካሉ መምህራን ንባብና የቃል ትምህርትን ከተማሩ በኋላ በ1947 ዓ.ም ወደ ጎንደር በመሄድ ስማዳ ደብረ ዕንቁ ቅድስት ማርያም ከመርጌታ ጌጡ ተሰማ ቅኔን ከነ አገባቡና ትርጓሜ መጻሕፍትን አጠናቀው ተምረዋል። በመቀጠልም አቋቋምን ከነሙሉ ጓዙ ከመምህር ወልደ ሰማያት ጎንደር ላይ አጠናቀው ከተማሩ በኋላ ወደ ትውልድ ሀገራቸው በመመለስ ጉባኤ ዘርግተው ቅኔን በማስተማር ቁጥራቸው በዛ ያሉ ደቀ መዛሙርትን አውጥተዋል። ሊቀ መዘምራን ታደሰ ቀጣዩን የአገልግሎት ቦታ ወደ ደሴ ዙሪያ መድኃኔዓለም የቀየሩ ሲሆን በዚያም በሕልማቸው አስገራሚውን የእግዚአብሔርን ስራ እንዳዩ ይነገራል። ሊቀ መዘምራን ሌሊት በመኝታቸው ላይ እያሉ ከእንቅልፍ ንቃና ቤተ ክርስቲያኑን አስከፍት የሚል ድምፅ ይሰማሉ። ባዩት ሕልም ተገርመው ወደ ቤተ ክርስቲያን ሲሄዱ ሌባ የቤተ ክርስቲያኑን ጥንታዊ ቅርሳ ቅርስ ሰርቆ ሊወጣ ሲል እጅ ከፍንጅ ይዘው ለሕግ አቅርበው አስቀጥተዋል። ሊቀ መዘምራን ቅድስት ቤተ ክርስቲያን በመደበቻቸው የሥራ ዘርፍ በቅንነትና ታማኝነት ያገለገሉ ሲሆን የሰሩባቸው ቦታዎችም በደቡብ ወሎ ሀገረ ስብከት በስራ አስኪያጅነት፣ በቀድሞ አጠራሩ ሀሳብ አስተዳደር ሀገረ ስብከት በስራ አስኪያጅነት፣ በምዕራብ ሐረርጌ ሀገረ ስብከት በስራ አስኪያጅነት፣ በምስራቅ ሐረርጌ ሀገረ ስብከት በስራ አስኪያጅነት፣ በምስራቅ ወለጋ ሀገረ ስብከት በስራ አስኪያጅነት፣ በከፋ ሸካ ዞን ሚዛን ተፈሪ ሀገረ ስብከት በስራ አስኪያጅነት በሁሉም ቦታዎች እጅግ በላቀ የአስተዳደር ጥበብና የመንፈሳዊ አገልግሎት ፍቅር መስራታቸውን ከጠቅላይ ቤተ ክህነት ባልደረቦቻቸው ለማወቅ ተችሏል። ሊቀ መዘምራን ታደሰ መኮንን በበላይ ኃላፊዎቻቸው ሲደነቁበት የሚኖረው ሌላው የታማኝነት ግብራቸው ነው። ይኸውም በ1983 ዓ.ም በነበረው የመንግስት ለውጥ ይሰሩበት ከነበረው የሐሳብ አስተዳደር ሀገረ ስብከት ብር 300 ሺህ ይዘው በመውጣት ለጠቅላይ ቤተ ክህነት ማስረከባቸው ነበር። ሊቀ መዘምራን ታደሰ ከሕግ ባለቤታቸው ያፈሯቸው የአራት ወንዶችና የአንዲት ሴት ልጅ አባት ናቸው። ሊቀ መዘምራን ታደሰ መኮንን ባደረባቸው ሕመም ሰኔ 20 ቀን 2013 ዓ.ም ከዚህ ዓለም ድካም አርፈው ስርዓተ ቀብራቸው ሰኔ 21 ቀን 2013 ዓ.ም የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አትናቴዎስ፣ ሊቃውንተ ቤተ ክርስቲያን፣ ወዳጅ ዘመዶቻቸው በተገኙበት በርዕሰ አድባራት ደብረ መድኃኒት መድኃኔዓለም ተፈጽመዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን በሊቀ መዘምራን ታደሰ መኮንን ሕልፈተ ሕይወት የተሰማውን ሐዘን እየገለጸ ለቤተሰቦቻቸውና ለወዳጅ ዘመዶቻቸው መጽናናትን ይመኛል። ክቡራንና ክቡራት፣ ለዕለቱ የያዝናቸው ዜናዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን።